ሰላም ሰላም፣ እንዴት ናችሁ የተወደዳችሁ የቻናላችን ቤተሰቦች? ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ ተገናኝተናል። የዛሬው ቪዲዮአችን በጣም ፈጣን የሆነ ኢንተርኔትን መጠቀም የሚያስችልን የሚገርም application እንመለከታለን። በዋይፋይም ሊሆን ይችላል፣ በ data ም ለምንጠቀም ሰዎች የምንጠቀመውን የኔትወርክ አገልግሎት በጣም በሚገርም ሁኔታ ፈጣን እንዲሆን የሚያደርግልን application ነው። ይሄን application እንደምትወዱት አልጠራጠርም። ሙሉ ቪዲዮን መከታተል አትርሱ። ከመጀመሪያ እስከ መጨረሻ ሙሉ process ኡን አሳያችኋለሁኝ። ቪዲዮአችንን like እንዲሁም ደግሞ ቻናላችንን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑን። እንዲሁም ደግሞ እንደዚህ አይነት አስተማሪና ቆንጆ የሆኑ ቪዲዮዎች ሲለቀቁ እንዲደርሳችሁ የ ring button ኗን on ማድረግ አትርሱ። ቀጥታ ወደ ቪዲዮ ስንገባ የዛሬ የምንመለከተው application እዚህ ጋር የምትመለከቱትን Secured VPN የተሰኘ application ነው። Secure VPN ነው። Normally ብዙዎቻችሁ VPN ልትጠቀሙ ትችላላችሁ፣ ግን ይሄ application ለየት ያለ application ነው። በጣም ፈጣን የሆነ application ነው። Application ኑ ስንከፍተው ልክ እንደዚህ ያለ dashboard ይመጣልናል። እዚህ ጋር የምታዩትን አረንጓዴ button accept የምትለዋን እንነካታለን። የሚጠይቀን premises ለመፍቀድ ማለት ነው። ከዛም በኋላ ኔትወርካችንን on እናደርጋለን። Data ከሆነ የምንጠቀም፣ ዋይፋይ ከሆነ የምንጠቀም እሱን on እናደርግና የሚመጣውን connect የምትለዋን ምልክት እንነካለታለን። Connect የሚለው ከነካልን በኋላ okay እንለዋለን። Premises አሁንም ሌላ premises እንድንፈቅድለት ይጠይቀናል። Connect ያደርግልናል። Search አድርጎ እንደ ሌሎች VPN ኖች አንዳንዶቹ more ያዝጉናል፣ connection የለም ምናምን ነገር scan እያደረጉ ብዙ እንድንጠብቅ ያደርገዋል። ይሄ ግን የሚገርም VPN application ነው። እንደምትወዱት አልጠራጠርም። ብዙ ሰዓት scan እያደረገ አያስጠብቃችሁም። እንደምትመለከቱት አሁን ለእኔ ትንሽ ሰከንዶች ነው የቀረው እንግዲህ connect ለማድረግ። እዚህ ጋር የምታዩት ሙሉ ለሙሉ completely ሰማያዊ ሲሆን ነው connect የሚያደርግልኝ። በጣም በሚገርም ሁኔታ connected ብሎልኛል። እዚህ ጋር እንደምትመለከቱት ይኸው connected ብሎልኛል application ኑን። ከዛም በኋላ ጀምሯል። ምን ያህል ደቂቃ እንደተጠቀምን እዚህ ጋር ይቆጥራል። እና አንዳንዴ ad ኦች ይመጣሉ፣ እንዲሁም ደግሞ rating እንዲሰጡ ያደርጓቸዋል። ያን ነገር delete በማድረግ ታሳልፉታላችሁ። ምን ያህል ደቂቃ እንደተጠቀምን እዚህ ጋር ያሳየናል። አጠቃላይ download የምናደርገው በምን ያህል ሜጋባይት ነው፣ ምን ያህል kilobyte per second ነው የሚለውን እዚህ ጋር ያሳየናል። እንዲሁም ደግሞ እዚህ ጋር አጠቃላይ ያለውን status ያሳየናል። እዚህ ጋር የ world የ map ምልክት አለች። እዚህ ጋር ደግሞ ሶስት ሰረዝ አለች። እዚች ጋር ያለችዋን ስንነካት መጀመሪያ የሚያመጣልን feature አጠቃላይ ሌሎች ሀገራት የምን የምን ሀገራት ጋር connect ማድረግ እንደምንችል ነው። እዚህ ጋር አሁን auto select ያደርግልኛል። ከዛ ውጭ የዩናይትድ ስቴትስ server ጋር connect ማድረግ ይችላል። ከፍራንስ server ጋር፣ ከሲንጋፖር፣ አውስትራሊያ እንደምታዩት በጣም ብዙ አይነት server ኦች አሉ። መምረጥ ትችላላችሁ። ነገር ግን እኔ advice ማድረጋችሁ ራሱ auto select አድርጎ connect ከሚያደርግላችሁ server ጋር connect አድርጋችሁ ብትተውት የተመረጠ ነው። ምክንያቱም select የሚያደርግልን server ከሌላው ካሉት አማራጮች ውስጥ የተሻለ የሚለውን ስለሆነ እሱ የሚመርጠውን connect አድርጋችሁ ብትተውት የተሻለ ነው ባይ ነኝ። እንዲሁም እዚህ ጋር ያለችዋን ሶስቷን መስመር ስንነካት ሌሎች ኦፕሽኖች ይመጡልናል። እያንዳንዱን እንግዲህ setting ውስጥ በመግባት፣ account የሚለው ውስጥ በመግባት account ከፍታችሁ፣ እንዲሁም እዚህ account ላይ feedback ካላችሁ እነዛን ውስጥ በመግባት feedback ኣችሁን ማስቀመጥ ትችላላችሁ። Setting ማስተካከል ትችላላችሁ። Application ኑ ይሄን ይመስላል። ይሄን application የምታገኙት ደግሞ እንደ ሌሎች application ኖች Play Store ላይ በመግባት መጀመሪያ ያሳየኋችሁን application የሰማያዊ መደብ ላይ ያለ Secured VPN ብላችሁ search በማድረግ ታገኙታላችሁ። Application ኑ እንደሚመቻችሁ አልጠራጠርም። እንድትጠቀሙት advice አደርጋለሁኝ። ቪዲዮአችንን like አድርጉ፣ እንዲሁም ቻናላችንን subscribe ያደረጋችሁ subscribe እንድታደርጉ እንጠይቃለን። ቤተሰብ ሁኑን። በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩ።